ዕፀ በለሱን በሚመለከት አዎ፣ ሰው የጎዳውን ፍሬ ቅጠል ተሸፍኖ እርቃንነቱን ለመሸፈን መሄድ የሚለው ለኢትዮጵያ ፖለቲከኞችና አሁን ተሰብስበው ሕዝብ ፊት ሳያፍሩ የሚቀርቡ ሰዎችን ይመስላል። ለመከራችን ሁሉ የዚሁ የዘር የተውሶ አስተሳሰብ ከዚህ ከነጠላ ዲግሪ የምናመነጨው ከሌላ ሀገር የሰማነው ዝም ብሎ መቃረም፣ ብሔራዊ ሊቃውንቱን ሀገር በቀል እውቀቱን ጥበቡን ሁሉ ጥሎ መቃረም መቃረም ብቻ ችግር አልነበረው፣ ግን ከኛ በፊት የነበረ ነገር ሁሉ ስህተት ነው ብሎ ለማጥፋት መሄድ፣ ያከበርክ መስለህ ደግሞ ለራስ መጠቀም፣ ገዳ ገዳ ዲሞክራሲ ነው፣ ገዳ እንደዚህ ነው፣ አማራ እንደዚህ ነው፣ ትግራይ safuu safuu qaba ኦሮሞን ይልሃል። Safuu ማያቅ ሰው safuu qaba ብሎ ቢያወራ ምን ያደርግልሃል? ምንም አይጠቅም። ራሱ safuu እኮ አያውቅም። ነውር የማያውቅ ነውር እናውቃለን፣ ቤተሰቦቼ ነውር ያውቃሉ ይላል፣ ግን ራሱ ነውረኛ ነው። ኦሮሞ safuu ያውቃል ይልና safuu የሚያውቀውን አባገዳ በጥይት ይደበድባል። ኢትዮጵያ ታላቅ ነች፣ ታሪክ አላት ይልና የታሪኩን ተቃራኒ ከታሪኩ ጠላቶች ተውሶ ፖለቲካ ያደርገዋል፣ ህገ መንግስት ያደርገዋል። እሱ ነው ያጠፋን። የጠፋንበት በለስ ያሉት እሱ ነው። እግዚአብሔር መፍትሄ የሰጠው እንደሱ አልነበረም። በለሷን ወደዛ ጣል ብሎ የበግ ቆዳ ነው ለአባታችንና ለእናታችን ያለበሰው። የበግ ቆዳ ስንል በግ ሞቷል ማለታችን ነው። ደም ፈሷል፣ መስዋዕትነት አለ ማለት ነው። ዝም ብሎ ቅጠል ቅጠል ቆርጦ በሞቱበት መሸፋፈን ሳይሆን ዋጋ የሚከፍል ሰው አለ ማለት ነው። ወደ ንስሐ ወደ ክርስቶስ ሁለተኛው ዘላለማዊ ሕይወት ለሚሰጠው በግ ምሳሌ ግን ይሄንን እንስሳ በግ አርዶ ቆዳ አልብሶታል። ወደፊት ግን የማይሞተው ሞቶ ዘላለማዊ ጸጋ ይመልስልሃል ሲል አይደለም። ልክ እሱም ምሳሌ ወስደን ፖለቲካችን የምንሰራው ተሳስተን ተውሰን ዘር ቆጥረን ንጉስ ገለን ጳጳስ ሰቅለን ጫካ ገብተን በነጻነት ስም የቋንቋ ተከታዮቻችንን ባሪያዎቻችን አድርገን የጦርነት መሳሪያ አድርገን መልሰን አፋጀን። ያን ፍጅት ለማረም ያንኑ ወሬ እነዛው ሰባሪ ነኝ ሰበርናቸው፣ እንሰብራለን፣ ተጨቁነናል፣ እንትና ጨቋኝ ነው ሲል የከረመ፣ በሜንጫ በል ሲል የከረመ፣ ጸጸት አላቅም አልጸጸትም ደግ አደረኩ የሚል ሰው ሳንረሳ ያን ሳንረሳ መጥቶ ስለ ሰላም ልንገራችሁ ሲል የሰላም ትርጉሙ ምንድን ነው ነው እኔ የሚመጣብኝ ጥያቄ። የጀዋር ሰላምና የሰው ሰላም ልዩነቱ ምንድን ነው? የስብሐት ነጋ ሰላም ምንድን ነው? የትግራይን ህዝብ ያን ሁሉ ከፈጀ በኋላ ዘርፎ ውጭ ገንዘብ አጠራቅሞ ተከትሎት ከሄደ በኋላ ዘረፋው ውስጥ ቁጭ ብሎ ሰላም ልንገራችሁ ማለት ምን ማለት ነው? ይሄን አሳየናል። ያው በዛው በለስ መጠቅለል በጣም ጥሩ ነው። ወስደው በዛው በቆሻሻቸው ነው የተጠቀለሉት። ስለዚህ ከዛ ይውጡ አንድ ነው። ከስብሐት ነጋና ከሱ ጋር ከተሰበሰቡት አይን አውጣዎች ለምሳሌ እንደ ጀዋር አልጸጸትም የሚል መጽሐፍ አሳትሞ አልጸጸትም፣ ሰው እኮ ባይጸጸት እንኳን ቢያንስ ቢያንስ አልጸጸትም ብሎ አይጽፍም። ህሊናው ነው የሚመሰክርበት። ከትዕቢቱ የተነሳ አልጸጸትም የሚል መጽሐፍ ያሳተመን ሰው እና በሜንጫ በሉት ቀና ያለውን ሰው እያለ ሲያስተምር የኖረውን ሰው በአንድ አረፍተ ነገር የፌስቡክ 86 ኦርቶዶክስ በአንድ ሌሊት ያሳረደን ሰው ስለ ኢትዮጵያ ሰላም ናና እንወያይ ብለው የሰበሰቡና የተሰበሰቡ ሰዎች ከነሱ ጋር ተደምረው ደግሞ መልክ ሊሰጧቸው የሞከሩ የህልውና ታጋዮች እኔ ግራ ነው የሚገቡኝ። ምን እየተሰራ እንደሆነ አይገባኝም።
በጎ ጎን የለውም ወይ የሚል ጥያቄ ነው ማንሳት የፈለግኩት። እንደተባለው በኢትዮጵያ ፖለቲካ አይን ስናይ የትላንት ብቻ ሳይሆን ዛሬ በትጥቅ ትግል ውስጥ ካሉ አካላት የተሳተፉ አሉ። በውጭም ደግሞ ትላንት የበለጠ ተጽዕኖ የነበራቸው እና አሁን በውጭ ያሉም የተሳተፉበት አሉ። በቀጥታ ሲታይ እርስ በራሳቸውም በጣም የተራራቀ ዋልታ ረገጥ የሆነ አቋምና አመለካከት ያላቸው አካላት ሁሉ ናቸው የተሰባሰቡት። እንደዛም ሆኖ በዕለቱ በኢትዮጵያ ዩቲዩብ እና አንዳንድ ማህበራዊ ድረገጾች እንዳይሰሩ ተደርጎ ወደ ህዝብ ጆሮ እንዳይደርሱ የብልጽግና አፈቀላጤዎችን በከፍተኛ ሁኔታ ያናጋቸው ይመስላል። እዛ አካባቢ ትልቅ የፈጠረ ይመስላል። ብዙ ሰው ግን እነዚህ አካላት የተለያየ አቋምና አስተሳሰብ ያላቸው አካላት በአንድ በጋራ መጥተው ለመታገል ኢትዮጵያ ውስጥ ያለውን ግፈኛ ስርዓት ለመታገል መሞከራቸው በራሱ በበጎ የሚታይ አይደለም ወይ የሚል ነገር ያነሳሉ። እና ብዙ ጊዜ ያለውን ስርዓት ባለው ስርዓት ከመንገሽገሻችን ባሻገር ያ ስርዓት ደግሞ እንዴት ነው መወገድ ያለበት የሚለው ላይ መንገዱን ለመምረጥ አማራጭ ከማጣት እነዚህን ጉዳዮች ወይ አብይ አህመድ ይወገድና ብሎ ለነገ በማሳደር ወዘተ ያየዋል ይመስለኛል። እና በበጎ የሚታይ ጎን አለው።
ነገሮችን የምናየው በ face value ብቻ መሆን የለበትም ወዳጄ። በጎ ጎን ምንድን ነው ነው የዚህ መከራ ምንጩ አብይ አህመድ አይደለም። አብይ አህመድ አሁን ጫፍ ሆኖ ተገለጠ እንጂ አብይ አህመድ አይደለም። ስብሃት ነጋና የአድዋ የባንዳ ልጆች ናቸው መጀመሪያ የጀመሩት። ከወለጋ ደግሞ የጊምቢ የጸሎት ቤት ፍልፍሎች የጀርመን Christianity ያፈራቸው ዘረኝነትን የሚፈቅድ ሃይማኖት የያዙ እነ ባሮ ቱምሳ የነዚህ ሁሉ ድቅል ነው አብይ አህመድ። ዋናው ዘር ከውጭ ነው የተዘራ እና አብይ ጋር ሲደርስ ግን መጽሐፍ ቅዱስ edit እስከማድረግ የሄደ፣ ኩሽና ሴም የሚል የናዚዝም አይነት concept ላይ የደረሰ፣ የመጠፋፋት ላይ የደረሰ ነው እንጂ እሱ አይደለም ያፈለቀው። እሱ እኮ እድሜውንም ብናይ ከነዚህ ፓርቲዎች በእድሜ ያንሳል እኮ፣ ከኦነግም ከወያኔም እድሜ ያንሳል እድሜው አብይ። ሽመልስም እንደዚሁ። እነዚህ በዚህ በቆሸሸ climate ውስጥ ተወልደው ያደጉ ልጆች ናቸው። እነሱ አይደለም መከራውን ያስጀመሩት፣ ግን አፈጻጸሙን አፋጠኑት። ጥፋቱ የውጭ ሀሳብ ቢሆንም ሀገር በቀል አጥፊዎች ሆነው መጡ። አሁን የተሰበሰቡት እነ ስብሐት ነጋ፣ የልደቱ role እንኳን አይገባኝም። ልደቱ ምክንያቱም ሁል ጊዜ ምንጩን protect ሲያደርግ ይታየኛል። ማለት የጥፋት ምንጩ አንዱ ህወሓት ነው። ህወሓትን protect የማድረግ ዝንባሌው ፍጥጥ ያለ ነው። በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። ለምን የጥፋት ምንጭ protect እንደሚያደርግ አይታወቅም። እኔ አላቅም፣ ማወቅ አልችልም። ሲታሰር ሲፈታ መከራ ሲያይ የነበረ ልጅ ነው። የሚታሰርለት ዓላማ ራሱ ተክለሰውነት ለመገንባት ይሁን የምር እሴት ያለውና የተተከለ ሰው ይሁን እኔ ማወቅ አልችልም፣ ልገመግመው አልችልም። እሱን ልጅ ግን መከራ ሲቀበል አያለሁ። አዎ፣ ግን መከራ የተቀበለ ሰው ሁሉ ትክክል ነው ማለት አይቻልም። አንዳንዱ ሰው የራሱን ፍትወት ለማሳካት በህዝብ ስም መከራ ይቀበልና አንዳንድ አሁን የሰሜኑን ትግል እንደሚበጠብጡት እየታሰሩ ሲፈቱ ቆዩና ራሳቸውን የሆነ ቦታ የሰው ልብ ውስጥ ከገቡ በኋላ ትልቁን አጀንዳ ገልብጠው የራሳቸው አድርገው ራሳቸውን ወደፊት ለማምጣት መጡ ማለት በሰው ደም አንድ ገዳም ውስጥ ተሸሽገው 500 ምናምን ሰው አስገድለው የማይጸጸቱ መሆናቸውን አየን። ምንም የማይመስላቸው እንዲህ አይነት ሰዎች ኢትዮጵያ ውስጥ በዝተዋል። በጎ ጎን የሚባለው መንስኤው ላይ ሲናገሩ ነው። በጎ ጎን የሚባለው መንስኤውን ስታነሳ እንጂ መንስኤውን ቋሚ አድርገህ መገለጫውን modify በማድረግ ጥፋቱን አስቀጥለህ አንተ መሪ ለመሆን የምትሰራው ከሆነ እሱ በጎ ጎን የለውም። ምንድን ነው በጎ ጎን? ተሰብስበ ክፉዎች ስለተሰበሰቡ በጎ ሊሆኑ አይችሉም። ክፉዎች ክፋታቸውን ሲተዉ፣ እስካሁን ያጠፉትን በንስሐ ሲያድሱ፣ አንዳቸውም ንስሐ እኮ አልገቡም። ቅድም ቄሲስ ብለዋል እኮ፣ ማን ውስጥ ከነሱ መሃል የዘር ህገ መንግስት ውስጥ ተሳትፈናል፣ አንድን የኢትዮጵያን ህዝብ ከፋፍለን በመንደር አፋጅተናል፣ የሐሰት ትርክት መጽሐፍ አሳትመን ህዝብ ፈጅተናል ያለ ሰው አለ? እሱን ከማለት ይልቅ ቀና ሲል በሜንጫ ቤሉት ብሎ ሲያስገድል ኖሮ አልጸጸትም የሚል መጽሐፍ አሳትሞ አሁን እየዞረ የሚሸጠው ጀዋር በጎ ጎን ያለው ነገር ያመጣል። ምን ንግግር! ይሄ ማጭበርበሪያ ነው። አብይ አህመድ ህዝቡን hypnotize አድርጎ እንዳጭበረበረው አዲስ የማጭበርበሪያ በር ነው። የአታላዮች በር ነው። ንስሐ የማይገባ ሰው ምንም በጎ ጎን የለውም። በደሉን የማያስታውስ ሰው፣ ጸጸት የሌለው ሰው በጎ ጎን የለውም። ከዛ ሰው በጎ ነገር ሊወጣ አይችልም። ሰው በጎ የሚለው የተለያየ ሀሳብ ቢኖረንም በአንድ መድረክ ስንገናኝ መፍትሄ እናመጣለን የሚለውን ነው። ይሄ በራሱ ስሁት አስተሳሰብ ነው እና ፍልስፍና እንዳይሆንብኝ እንጂ በራሱ ስሁት አስተሳሰብ ነው። የተለያየ ሀሳብ ለምን ኖረን ብሎ ነው መጀመሪያ መከላከል ያለብን። የኢትዮጵያ ልጆች ነን። ሁላችንም ሰዎች ነን። ሁላችንም ሰላምና ነፃነት እንፈልጋለን። የተለያየ ሀሳብ ለምን አመነጨን?
የሚለውን ነው መጀመሪያ መፍታት ያለባቸው። አንዱ የአድዋ ባንዳ የጣሊያንን ፍላጎት ሲያሟላ፣ አንዱ የወለጋ ባንዳ የጀርመኖችን ዘረኝነት ሲያካሂድ፣ አንዱ የአራት ኪሎ ባንዳ የብልጽግና ወንጌል ቅዠት ሲቃዥ ነው የተለያየ ነው። ኢትዮጵያዊ እውቀት፣ ኢትዮጵያዊ እሳቤ፣ ኢትዮጵያዊ እሴት፣ ኢትዮጵያዊ እምነትና ባህል ተጠልተው አዲሲቷ ኢትዮጵያ እየተባለ በምናደርገው ጥረት ነው የተለያየ ነው። አሁን እኮ ፋኖ እየተከሉ ያሉት አዲስ Solomonic ያረጀ ምናምን የሚል ልጆች እኮ እየተነሱ ያሉት አዲሲቷ የምትባል ኢትዮጵያ እኔ እኮ አዲስ አልጠላም በእኔ በኩል፣ ግን የቱ አዲስ? ከነባርነታችን የበለጠ የቱ አዲስ? እሱን ያልመለሱ እንለያያለን። ለምን ተለያየ? በሀሳብ እንለያየ። ለምን ተለያየ? በሀሳብ ምንድን ነው? ከ liberal society የቀዳውን መለያየት ነው። በተፈጥሮ የተለያየን ወንድና ሴት መሆን፣ አዎ፣ እስላም ክርስቲያን መሆን እሺ። ትላንት የተወለዱ ከ50 ዓመት ዕድሜያቸው ያነሱ ሰዎች ሁሉ የተለያየ ሀሳብ አለን። ከየት ያመጣኸው ሀሳብ? ከየት ነው ያመጣኸው? ከዲግሪ ውስጥ፣ ከ sociology course፣ ዩኒቨርሲቲ ከሰማው የፖለቲካ ሳይንስ፣ የመለመለ የስለላ ድርጅት የነገረህን ምኑ ነው የለያየህ? የጀዋር ሀሳብ ከስብሐት ሀሳብ በምን ይለያል? አዎ ይለያል። ብን አንድነት ያላቸው አማራና ኦርቶዶክስን በማጥፋት አንድ ናቸው። ያኛው ትግራይ ሪፐብሊክ ይፈልጋል፣ ይሄኛው ኦሮሚያ ሪፐብሊክ ይፈልጋል። በዚህ ይለያያሉ። ሪፐብሊኩ ግን በአማራና በኦርቶዶክስ ጥፋት፣ በነባሪቷ ኢትዮጵያዊነት ጥፋት፣ በነባር እሴት ላይ ጥፋት መሆኑ ላይ ግን አንድ ናቸው። አሁን እዚህ መሀል ልደቱ ምን እንደሚሰራ፣ የፋኖ ታጋይ ምንድን፣ I don't understand it። ምንድን ነው ልዩነት? እውነት አንድ ከሆነ በእውነት ዙሪያ ነው መወያየት እና በጎ ጎን የሚባል ነገር ከነዚህ ሰዎች የለም። በጎ የሚሆነው ንስሐ ሲገቡ፣ ጥፋታቸውን ሲናዘዙ ብቻ ነው ወዳጄ። ለእኔ የለም፣ ለእኔ የለም፣ አላየውም። ሰበር ነው በመንጫ በለው እያለ ምንድን ነው በጎ የሚያወራው? ምን አጥፍቻለሁ ይበልስ አይልም። ያሰለጠነው መንጋ፣ 50 ዓመት ያሰለጠነው መንጋ ሲልከው በመቶ ሺዎች የሚሞትለት፣ አእምሮውን አጥቦ ወደ አውሬ የቀየረውን ትውልድ ለማረም ስለማይፈልግ ነው። ተደብቆ በአንድ መድረክ ተገናኘን፣ የተለያየ ሀሳብ አለን የሚል ያን መርዙን ለማቆየት ነው። መርዙን ለማጽዳት ከሆነ የትግራይን ወጣት፣ የኦሮሞን ወጣት ከኢትዮጵያዊነቱ ያወጣ ነው በዚህ ትርክት ነው፣ በዚህ ስህተት ነው፣ በዚህ ማጭበርበር ነው ብለው ንስሐ ይግቡ መጀመሪያ። ከዛ ነው የሚጀመረው። ምን ያጭበረብራል? Status quo ቀይረዋል ሰው በማጠላላት፣ እዛ ላይ ነው እየተወያዩ ያሉት። እና የለውም፣ ለኔ ምንም ነጥብ የለውም። እሱ ነው የማስበው፣ እንደሱ ነው የምረዳው።
በመጀመሪያ እነ አቶ ልደቱ ያደረጉትን ግብር እና አቀራረባቸውን አደንቃለሁ፣ በጣም አደንቃለሁ። የአጀንዳ አመራረጣቸው፣ ሰልፋቸው፣ ይዘታቸው፣ ህዝቡን address ለማድረግ የተጠቀሙበት መንገድ I wish, I wish የእኛ ቤተ ክርስቲያን እኛ እንደዚያ ባደረግነው። በጣም ተመኘሁት። በጣም ነው የተመኘሁት። የረቀቀ ነገር ነው። አመራረጣቸው፣ አቀራረባቸው ስልት ያለው sharp የሆነ ጭንቅላት አላቸው። ያንን አደንቀዋለሁ። የእኛ ግን የተዝረከረከ ነገር ነው። በሌላው በኩል በመካከል ያቀረብከው information ማሳሰቢያ ልስጥ። አንድ ነገር አጀንዳ ተይዞ ንግግር ሲመጣ፣ እንዲህ ያለ ረዥም ማሳሰቢያ ሲመጣ ከያዝነው አስፈንጥሮ ያወጣንና አመለካከታችን ሁሉ ይገለባብጠዋል። ያንን ባታደርጉ ጥሩ ይመስለኛል። ችግሩ ያው ነው፣ አንድ ነው። የዛ 20 ዓመት 30 ዓመት ሲል ለንደን ብዙ ችግር አሳልፈናል፣ ተጻጽፈንበታል። አዲስ ነገር አይደለም። ግን እንደተባለው አጠቃላይ የሆነ መፍትሄ ለመፈለግ ይሄ መረጃ ይጠቅማል። አለበለዚያ ግን አዲስ ነገር አይደለም። ሆኖም ግን እንዲህ ያለ ረቀቅ ያለ አጀንዳ ይዘን ስንቀርብ ርቆ የሄደ information እንደዚህ ማሳሰቢያ ማምጣቱ ከያዝነው አእምሯችንን አስፈንጥሮ ያወጣናል ብዬ አስባለሁ። ሌላው የእነ አቶ ልደቱን አካሄድ በተመለከተ ሰው ከፋፍሏል፣ ጠቃሚ ነው፣ ጠቃሚ አይደለም የሚል ሀሳብ አው ተከፋፍሏል ስላነሳኸው ነው። በዚያ ላይ ሀሳብ ሳልሰጥ ማለፍ አልፈልግም።
ተከፋፍሏል። የኔም መንፈስ ተከፍሏል። ጥሩ እይታ ይዞ መጥቷል። ጥሩ አመለካከት አለው። ጥሩ ግንዛቤ ይዘው መጥቷል የሚልም አለ። አይ የለም፣ ልክ አይደለም። አይ አይን ገላጭ ነው። አይ አይን የሚገልጽ አይደለም። ሰውን ከፍሎታል። ይሄ እኔን ጠይቁኝ ብትጠይቁኝ በኢትዮጵያ ቤተክርስቲያን እይታ እንዴት ታየዋለህ? እኔ የራሴን philosophy አላመጣም። ፖለቲካ የተጀመረው ዕፀ በለሷ ላይ ነው። አዳም አትብላ የተባለውን ፍሬ በላ፣ ከዋጠ በኋላ አይኑ ተከፈተ ይላል። ተመልከቱ፣ እዚያ ላይ ነው ችግሩ። ፖለቲካ አይን ከፋች ነው። እኔ የቅኔ መምህሮች የዜማ መምህሮቼ አይነ ስውራን ናቸው። እውሮች አንላቸውም፣ ልበ ብርሃንም አንላቸውም። አይነ ስውራን ነው የምንለው። የተሰወረ አይን አላቸው። ግንባራችን ላይ በተሰካው አይናችን በምናየው ነገር አይደለም ውጩን የሚያዩት። አይናቸው ተሰውሯል፣ ግን ያያሉ። Active ኦች ናቸው። ልክ በጆሯቸው ይጠልፋሉ። Information ለመውሰድ ፈጣኖች ናቸው። ወፍ ብር ሲል አይን ካለው ይልቅ የነቁ ናቸው። የቅኔ መምህሮቻችን ነቃ እያለው እንደዚያ ነበሩ። ስለዚህ አይነ ስውራን ነው የምንላቸው እንጂ አይነ እውራን አንላቸውም። ስውራን ማለት ሌላው ማየት የማይችለው ማየት የሚችሉ ማለት ነው። ቤተ ክርስቲያኒቱ የምትለው ይሄንን ነው። ታዲያ ሌላ የእናት በልደቱ አይን ምንድን ነው? አይነ ስውር ነው ወይስ እኛ የምናየው ነው ያሉ? አሃ ህዝቡን ከፋፍሎታል። እዚያ ላይ አዳም ዕፀ በለሱን ከበላ በኋላ አይኑ ተከፈተ ይላል። ምንድን ነው ያየው? መራቆቱን አየ። ከዚያ በኋላ እሳ የገደለ ፍሬዋ ገሎታል። ፍሬዋ የቅጠሏ ገፍ ገፎ ጸጋውን ገፎታል። ግን ያችኑ ቅጠል ነው ያየው። አይኑ ተከፍቶ ያያት ፍሬዋ የገደላትን ቅጠሏን ነው ያየ። እዚያው ቅጠሏ ውስጥ ነው የገባው። እግዚአብሔር ግን no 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 no፣ በቅጠሏማ ከቅጠሏ አልመጣህም፣ ቅጠሏማ ፍሬዋ ገሎሃል። ተመለስ ወደ መጣህበት ወደ መሬት ግባ፣ ወደ መሬት እንጂ በቅጠሏማ አትሸፈንም ብሎ ያገለደመውን ቅልጥሙን ማነው ግልድሙን የቅጠሏን ግልድም ገፎ ሌላ አለበሰው። መቆያ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዚያ ነው የሚነሳው። አያችሁ፣ ከዚያ ነው የሚነሳው። እንግዲህ ተመልከቱ፣ ፖለቲካ ከሰይጣን የመጣውንና ከእግዚአብሔር የመጣውን ፖለቲካ እናየዋለን። ከሰይጣን የመጣ ፖለቲካ ቅጠል ያያል፣ የገደለውን ፍሬውን ያያል። እና አቶ ልደቱ አያሌው እዚያው ፖለቲካ በለሱ ቅጠል ነው ወስዶ የተቀረቀሩት። ህዝቡንም የቀረቀሩት እዚያ ላይ ነው። ያ የተለየ እይታ ነው። እኔ እንደዚያ ነው የማየው። የሚገርመው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ኢትዮጵያውያን የተከበሩ ሰዎች ነበሩ። እይታቸው አይነ ስውራን ብሩህ አይን ነበራቸው። በበሉ ፍሬ ቅጠል የሚጠቀለሉ አልነበሩም። እይታቸው ሩቅ የሄደ ነበር። ወኮነ ከመ እንስሳ ዘአልቦ ልብ፣ ማስተዋል የተሳነው እንስሳ ሆነ። ወተመሰሎሙ መሰላል። እኔ ቤተክርስቲያኒቷ ያስተማረችኝ ዳዊት እየደገምኩ ነው ያደግኩት። ቤተ ክርስቲያን ስንሄድ ስብሐተ ነግሁ ዳዊት ነው፣ ማሕሌቱ ዳዊት ነው፣ ዝማሬው ዳዊት ነው፣ የምንደግመው ዳዊት ነው። ዝቅ አለና ወለሊሃ ፍኖቶሙ ቀፍቶሙ፣ የዘረጉት መንገድ ሁሉ የራሳቸውን ጥፋት መውደቂያ ሆናቸው። ፍኖቶሙ ዛሬ ፍኖተ ካርታ ይለዋል። ካርታ የጣሊያን ነው። የምንከተለው ሁሉ ጠላት የሰጠንን ፍኖት፣ ፍኖት ግዕዝ ነው፣ ካርታ ጣሊያን ነው። አሁን የጣሊያን እይታ የሰይጣን እይታ ነው። እነዚህ ሰዎች የፖለቲካ ሰዎች ናቸው። የፖለቲካ ሰዎች የሚያዩት ቅጠላ ቅጠል ነው። የፖለቲካ ሰዎች የሚያዩት የጥፋት ፍሬ ነው። አብይ እዚያን ውስጥ ነው የተቀረቀረው። የእግዚአብሔር ፖለቲካ ግን ለሰው ቅድሚያ ይሰጣል፣ ለሕይወት ቅድሚያ ይሰጣል፣ ለቅጠላ ቅጠል ለፍሬ አይደለም። ይሄ ስብስቡ ፖለቲካ ዓይናቸው ተከፈተ። ምኑን አዩት? ፍሬዋን በላ፣ ገደለችው፣ ጸጋዋን ገፈፈችው። እንደገና ደናብሮ ዓይኑ ሲከፈት ቅጠሏን ነው ያየው። በዚያው በቅጠሏ ጉያ ገባ። እግዚአብሔር ግን ነው አለው። የእኔ ፖለቲካ ይሄ ነው። የኢትዮጵያ ቤተክርስቲያን ያስተማረችኝ ይሄ ነው። ወለሊሃ ፍኖቶሙ ዕቅፍቶሙ እንዘ ይሠምሩ በአፉሆሙ፣ በአንደበታቸው ይሸፍጣሉ፣ ያታልላሉ፣ ሰውን ሁሉ ያማልሉታል። እንዘ ይሠምሩ በአፉሆሙ እስመ አባግዕ ሞት ይሬዕዎሙ በሲኦል፣ ህዝቡን ሞት ወደ መቃብር እንደሚነዳው እየነዱት ነው። ዳዊት ነው ይህን የተናገረው። እኔ በዚያ ነው የምለካው የማየው። ምርሐኒ ፍኖተከ፣ አምላኬ ሆይ፣ እኛ ጳጳሳቱ፣ የኦርቶዶክስ አማኞች፣ አማሮች፣ ኢትዮጵያውያን አማርኛ የምንናገር፣ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ንክኪ ያለው ሁሉ፣ ታዲዮስታቱን ሁሉ በየቦታው የሚሰቃዩት ሁሉ ሊሉት የሚገባውን ነው የምለው። ምርሐኒ ፍኖተከ፣ አምላክ ሆይ መንገድህን ምራን። ወምርሐኒ ፍኖተ ርትዕከ በእንተ ጸላእትየ፣ ስለከበቡኝ ጠላቶቼ ስትል የቀናውን መንገድ አሳየኝ ነው እንጂ ፍኖተ ካርታ አይደለም። ካርታ የጣሊያን ነው። አያችሁ። ኢትመጥወኒ ለነፍሰ እለ ይሣቅዩኒ፣ አምላክ ሆይ ለሚያሰቃዩኝ ለጨካኞች አሳልፈህ አትስጠኝ። እለ ቆሙ ላዕሌየ ሰማዕተ ዐመፃ፣ የሐሰት ምስክሮች ተሰልፈው ቆመውብኛል። እባክህ ታደገኝ። ያንን ነው እየተማርን ያደግነው። ነገርኩ ፍናዊከ፣ መንገድህን አወጅኩ። ፍኖተ ጽድቅከ አለብወኒ፣ እውነተኛውን መንገድ አሳየኝ። አርሕቅ ዐመፃ፣ ፍኖተ ዐመፃ እምላዕሌየ፣ የአመፀኞችን መንገድ ከኔ አስወግድልኝ። ምርሐኒ ፍኖተ ትእዛዝከ፣ የሕግህን መንገድ አሳየኝ። አስተሕየወኒ በፍኖትከ፣ አሁን ፍኖት አብደርኩ ፍኖተ ጽድቅ፣ እውነተኛውን መንገድ መረጥኩ። ዛሬ ተሰብስበው የሚንጫጩት ሁሉ በዚህ መንገድ የሚሄዱ አይደሉም። አያችሁ፣ በዚህ መንገድ የሚሄዱ አይደሉም። ወሳኰዩ በውስተ በድው ዘአልቦ ማይ ጸምኡ ወርኅቡ ወኀልቀት ነፍሶሙ በላዕሌሆሙ። ዳዊት ነው የተናገረው። ግብዞች እርስ በርሳቸው ተናነቁ። እንዲያውም ወደ desert ህዝቡን ሁሉ መሩት። ጸምኡ ወርኅቡ፣ ተጠሙ፣ ተራቡ። እውነት ወኀልቀት ነፍሶሙ በላዕሌሆሙ። ቆመው የሚሄዱ ይመስላሉ፣ ግን የሞቱ ናቸው። የተሸከሙት የሞተ ሬሳ ነው። እውነት በውስጣቸው የለም እያለ ይላል። ወሐመርኒ እንተ አልባቲ ሀዳፍ ትሰጥም ወኢትበቍዕ። ያ ዮሐንስ አፈወርቅ ነው የተናገረው። ወይ ቤተ ክርስቲያን ወይ ድርጅት ወይ ሀገር እንደ መርከብ ይመስለዋል። መርከቡ ፓይለቱ በጥንቃቄ የማያይ ከሆነ እንተ አልባቲ ሀዳፍ መልህቋ ተሰብሯል፣ ትሰምጣለች። መጨረሻው ጥፋት ነው። ታዲያ ይላል ዮሐንስ አፈወርቅ፣ ታዲያ ከማሁኬ እመ አርሐቆ ለኖላዊ እምነ መሬት ይትሐጐል ወይመስል ኖላዊ እምተኖለወ። ልሂቃን፣ መሪዎች፣ ጠባቂዎች ነን የሚሉ ሰዎች እነዚህ ከሆኑ የዚያ ህዝብ መጨረሻው ምንድን ነው? ልሂቃን ነን መሪዎች ነን የሚሉት ሰዎች ህዝቡን ወደ ጥፋት የሚከቱት ከሆነ የእነሱ መሪነት ምን ይጠቅማል? ዮሐንስ አፈወርቅ ነው የሚጠይቀው። ታዲያ እመሰ ኮነ ሊቅ እኩይ ከመዝ ኢንፍቱ እንከ ከዊነ ሊቅ ለእመ ያመጽእ እኪተ ወሙስና። አያችሁ፣ ኢዩኤል የተናገረውን ቅድም የተናገረውን ነው። ልሂቃን ነን፣ የተማርን ነን፣ የፖለቲካ ሰዎች ነን፣ አይናችን ብሩህ ነው የሚሉ ሁሉ ሰውን ወደ ጥፋት ወስደው የሚጎትቱት ከሆነ፣ ወደ ባሰ ችግር የሚጎትቱት ከሆነ ምንድን ነው ጥቅሙ? ለእመ ያመጽእ እኬተ ወሙስና፣ ጥፋት በጥፋት ላይ፣ ሞት በሞት ላይ፣ ችግር በችግር ላይ እየደራረቡ የሚያመጡ ከሆነ የሊቃውንትን መኖር ዋጋ ተከታዩ ሙሉ ተያይዞ መጥፋቱ ነው ይላል ዮሐንስ አፈወርቅ። ታዲያ ምንድን ነው መፍትሄው? መፍትሄውን ቁጭ ያደርገዋል ዮሐንስ አፈወርቅ። ከመ ሕዝብ ይድኅን ላዕለ ዘይበዝኅ ግብረ ዐመፃ በለሊሁ እንዘ ሊቅ ያውቱ። ሊቅ ቢጠፋ፣ ሊቃውንት ቢጠፉ፣ ጳጳሳትም ባይኖሩ፣ የተማርኩ ነኝ፣ ፖለቲከኛ ነኝ፣ አይኔ ብሩህ ነው የሚለው ሁሉ ባይኖር ከመከራ ከጭንቅ የተነሳ ህዝብ ተፈንጥሮ የራሱን solution መፍጠር ይችላል።
ከመ ሕዝብ ይድህን ላዕለ ዘይበዝህ ግብረ አመፃ በላዕሌሁ ዘእንበለ ሊቅ። በህዝብ ላይ በሀገር ላይ መከራ ሲመጣ፣ ጭንቅ ሲመጣ፣ ችግር ሲመጣ፣ ጳጳሱ አዘቅት ውስጥ ሲገባ፣ የፖለቲካ ሰዎች ይህን እውሮች ሆኑ እንደገና ወደ ዘንዶ የሚወስዱት ከሆነ፣ አያችሁ፣ የተራበ ዘንዶ እየገሰገሰ ሲመጣ ሊውጣው አሁን ያሉት ፖለቲከኞች ወዴት ነው የሚወስዱት? ይህንን ህዝብ ሊውጥ ወደ ተዘጋጀው ወደ አብይ ወይም ወደ ጌታቸው ረዳ ነው እየመሩት ያለው። ወደሚውጠው ሰው ነው እየወሰዱት ያሉት፣ ወይም ራሳቸው ሲውጡት የነበረውን መልሰው ለመዋጥ ነው የተዘጋጁት። በዚያ ነው የማየው። ከመዝ ህዝብ ይድህን ላዕለ ዘይበዝኅ ግብረ አመፃ በላዕሌሁ ዘእንበለ ሊቅ። ልምራህ የሚል እኩይ የሆነ፣ ክፋተኛ የሆነ፣ ነገረ ዘርቅ ያለ፣ ነገረ አመፃ ይዞ በተሳሳተ መንገድ የሚመራ ሊቅ አይጠቅምም ለጥፋት፣ ወደ ጥፋት። ታዲያ ምንድን ነው የሚሻለው? ህዝብ ራሱ እነዚህ ሰዎች ቢወገዱ ህዝቡ ራሱ መፍትሄ ይፈልጋል። አንድ ነገር ልጠይቃችሁና በዚህ እኔ ልጨርስ። ጌታቸው ረዳ ጦርነቱ ሲካሄድ፣ ትግራይ ላይ ጦርነቱ ሲታወጅ ምን ይል ነበር? ምን እያለ ይፎክር ነበር? እንዴት አድርጎ ነው የትግራይን ወጣት እሳት ውስጥ የማገደው? አብይ በዚህ side ሆኖ ምን ብሎ ነው እሳት ውስጥ የማገደው? እነማን ናቸው የሞቱት? የኢትዮጵያ ቤተክርስቲያን ምዕመናን ናቸው ያለቁት፣ የታረዱት። Either way ታዲያ ያለቁት ልጆች አምስት ስድስት ልጅ ያጣችው የትግራይ እናት፣ አምስት ስድስት ልጅ ያጣችው የአማራ እናት፣ የአፋር እናት፣ የኦሮሞ እናት፣ የጉራጌ እናት አንድ ላይ ቢሰበሰቡ፣ አንድ ቤት ቢመጡ፣ በሉ ሀዘናችሁን ትወጡት፣ አልቅሱት፣ እርማችሁን ትወጡ ካልን በኋላ ምን ትላላችሁ ብለን ብንል፣ እነዚህ እናቶች ዛሬ ተሰልፈው የመጡትን ሁሉ አይናችን አናያችሁ ጥፉልን ከሀገር እንደሚሉ እናውቃለን። እግዚአብሔርም ከነሱ ጋር ይስማማል። እግዚአብሔርም ከነሱ ጋር፣ አለበለዚያ የኢትዮጵያ ቤተክርስቲያን የራሷን ሕዝብ እርም እያስበላች ነው። አያችሁ፣ አሁን የእነ አቶ ልደቱ እንቅስቃሴ የኢትዮጵያ ቤተክርስቲያን ካህናት ቢይዙት ኖሮ እንዴት ያምር ነበር። ጳጳሳቱ ስብስብ ብለው ቢይዙት ኖሮ እንዴት አድማጭ በተቀበለውና ዓለም እንዴት በተነሳ ነበር። ለምን? Either way የታረደውን ያጠመኩት ልጄ ነው። በኦሮሞ ሙያም ያለቀው፣ ሻሸመኔ ያለቀው፣ ወለጋ ያለቀው፣ ሀረር ያለቀው፣ በጎጃም እያለቀ ያለው፣ በትግሬ እያለቀ ያለው፣ even ኤርትራ ያሉት ሁሉ የሚያልቁት የኦርቶዶክስ ልጆች ያጠመኳቸው ልጆች ናቸው። ጌታቸው ረዳ ሆይ፣ ትላንት በሌላ ገጽ ሆነህ ስታስፈጅ ነበር። ዛሬ ደግሞ መልክን ለውጠህ መጣህ ዘንዶ። አብይ ሆይ፣ ትላንት እንዲህ ስትል ነበር፣ ዛሬ ደግሞ እንዲህ አልክ ዘንዶ። ስብሐት ነጋ ሆይ፣ ትላንት ሰበርኩ ስትል ነበር፣ ዛሬ ደግሞ መፍትሄ ፈላጊ ሆነህ መጣህ ዘንዶ። ልደቱ አያሌው ሆይ፣ የምታየው የዕፀ በለስ እይታ ነው። ቅጠሏንና ፍሬዋን ለይ። ወይም የሰይጣን እይታ ይኑርህ ወይም ደግሞ የእግዚአብሔር እይታ ይኑርህ። ቅጠሏ ውስጥ ተመልሰህ ገባህ። የኢትዮጵያን ሕዝብ የገደለውን ፖለቲካ ተሸክመህ መጥተህ አሁን ደግሞ መልክህን ለውጠህ ቅጠሏ ውስጥ እንግባ እያልክ ነው። አራቅም አመለካከትህ ከቅጠሉ፣ ውጣ ከዚያ። አብይንም ስብሐት ነጋንም ጀዋርንም እነዚህ ሁሉ እኮ ሰይፍ ይዘው ያረዱ ሰዎች ናቸው። እንዴት ወደ ዘንዶ መልሰህ ትከተናለህ? አንተስ ማነህ? የኢትዮጵያ ቤተክርስቲያን ይህን ይዛ ብትመጣ መፍትሄው እዚያ ላይ ነበር፣ ዓለምም ይሰማ ነበረ። አሁንም የኢትዮጵያ ቤተክርስቲያን ካህናት ስሙ፣ በቁርባኑ ሰውን እርም እያስበላችሁ ነው። በቁርባኑ ሰው እርም እያስበላችሁ ነው። በየቤተ ክርስቲያኑ የሚደገሰውን ድግስ የምትበሉ ሁሉ ድግስ አይደለም። የተጠመቀውን የክርስቲያኑን ደም እየበላችሁ እያስበላችሁ፣ እርም እያስበላችሁ ነው። ወዮላችሁ። መሳይ አካባቢ ወተትና ደም ነው ቀለባቸው። ከብት አርደው አይበሉም። ነገር ግን አውሬ መጥቶ ከገደለው አንድ ላይ ሄደው ይረባረቡና ጅቡን ወይም አሳማውን ያባርሩና የተረፈውን ቁጭ ብለው መብላት ይጀምራሉ። ሰሞኑን ሲደረግ ያየሁት ይሄ ነው። በጠቅላላ ጀዋር ማን ነው? በሰይፍ ግደሉ ሲል የነበረ ሰው ነው።
ስብሐት ነጋ ማን ነው? አማራውና ኦርቶዶክሱን ሰበርኩት ሲል የነበረ ነው። የቀሩትን እነማን እንደሆኑ አላቅም። አሁን እነዚህ ሰዎች ተሰብስበው ሲመጡ የሰበሩትን ትርፍራፊውን ቅንጥብጣቢውን ለመጨረስ ለመዋጥ የመጡ ነው የመሰለኝ። በጠቅላላ አንድም ስለ ኦርቶዶክስ እምነት፣ ስለ ገዳም፣ ስለ ቤተ ክርስቲያን መቃጠል፣ ስለ ህዝቡ መታረድ ሲናገር የሰማሁት አንድም የለም። እስበሳቸው ናቸው የተጠራሩት። ይሄ በጣም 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 አሳፋሪ የሚያሳዝን ነገር ነው። እንዴ ማሳዮች እኮ ዘላኖች ናቸው። አውሬ የገደለውን ቢበሉ በኦሪቱ አልሄዱም፣ በቁራኑም አልሄዱም፣ በክርስትናም አልሄዱም። ኦሪቱም ቁራኑም ክርስትናም ወድቆ የተገኘ አትብላ ብሎ ይከለክላል። የመጨረሻ ነውር ነው። ያ ማለት እዚያ ላይ የሚቆም አይደለም። ይህ ሁሉ ወደ ምሳሌ ስናመጣው፣ ወደ ህብረተሰቡ ስናመጣው አሁን የተደረገውን ነገር የሚያሳይ ነገር ነው። ሐዋርያትም በጉባኤያቸው የተናገሩት ወድቆ የተገኘ ስጋ እንዳትበሉ፣ ከዝሙት ራቁ፣ ከጣዖት ራቁ ካሉ በኋላ ይህን ካደረጋችሁ ሰላምና ጤና፣ ተመልከቱ፣ ጤናን አንተራሱት። አሁን የት ነው ያሉት የኛ ሊቃኖች? ኢዩኤል የተናገረው፣ ራዕየ ዮሐንስ የገለጸው፣ ጴጥሮስ የገለጸውን እንስሳት መስለው ነው የታዩኝ። በጠቅላላ አንድም የተጸጸተ የለም። አዲስ አካል አዲስ ሰው ሆነው መጡ። አሁን ዘንዶ ይውጣል፣ ይርበዋል፣ ይውጣል፣ ይውጣል፣ ይውጣል። የዋጣው ነገር ሲከብደው ያን ጊዜ ይተኛል፣ hibernated ያደርጋል፣ ራሱን ይደብታል ረግረግ ላይ ሄዶ። ያን ጊዜ ልጅም ቢሆን ማንም ቢሆን ሄዶ ሊገለው ይችላል። የበላው ይከብደዋል እስካቃጥለው ድረስ፣ የዋጠው fat እስኪቃጠል ድረስ ይተኛል። ያ ከተቃጠለ በኋላ አዲስ ሙሽራ የሆነ አካል ቆዳ ይፈጥራል። Lymphatic ኩ በላይ ሌላ ንጣፍ አካል ያመጣል። ያ የነበረው አሮጌው አካል ቆዳው ያኮፈኩፍና በመካከል space ይፈጥራል። በዚህም ጊዜ ዘንዶው ሲንቀሳቀስ ያን የነበረውን አሮጌውን አካል ውልቅ አድርጎ አዲስ ሙሽራ ሆኖ ነው የሚመጣው። አሁን እሳት ሌላ ለመዋጥ የራበው እሳት ሆኖ ይነሳል። የዚያን ጊዜ ወዮለት፣ እፊቱ ላይ ቆሞ የተገኘ ማንኛውም ሰው ይዋጣል። አሁን በሙሉ ስብስቦችን በዚህ መንገድ ነው ያየኋቸው። ራሳቸውን ደብተው የኖሩ እነ ስብሐት ነጋ፣ ራሳቸውን ቀብረው የኖሩ እነ ስብሐት ነጋ የበሉት የዋጡት ሲያልቅ፣ fat ኡ ሲያልቅ ሌላ ነገር ለመዋጥ አሰፍስፎ የመጡ ነው የመሰለኝ። እኔ ከአብይ ፖለቲካ ለመራቅ የሚያደርጉትን አልቃወምም። እኔ እዚያ ውስጥ የለሁም። ግን የምመጥነው በኢትዮጵያ ቤተክርስቲያን እይታ ነው። እነማን ናቸው እነዚህ ሰዎች? ራሳቸውን ንስሐ ገብተዋል ወይ? የመዳንን ነገር ያውቃሉ ወይ? ለማንም የሚያለቅሱት፣ ለማንም የሚያዝኑት? እንዲህ ወይንም ደግሞ ያረድነው ህዝብ፣ ደሙን ያፈሰስነው ህዝብ መሬቷን አጨቅይቷታልና ኑ አንድ ላይ እናጥራው ብለው ቢሉ ማንም ሰው ገዳይ መጥቶ ቀባሪ ላቃብር ካለ መቃብሬ ላይ አትገኝ፣ አዎ ባህላችንም እንላለን። ግን በቤተ ክርስቲያን እንደዚህ አንልም። ኑና የተረፈውን እንቅበር ካሉ well and good። ነገር ግን ራሳቸው የገደሉትን፣ ራሳቸው የቀበሩትን፣ ራሳቸው የፈጁትን ሰው ለዚያ አዛኝ መስለው ሲመጡ እጅግ በጣም በጣም ነው ያዘንኩት። ለመሆኑ የትግራይ እናቶች በጌታቸው ረዳ ያለቁት ሰዎች፣ በደብረ ጽዮን ያለቁት ሰዎች፣ አሁን በሹመት ወደ መሀል ሀገር በመጡ ሰዎች፣ በእነ አባ ሰረቀ፣ በእነ አባ ሳዊሮስ፣ እነዚህ ሁሉ አንድ ላይ ተሰብስበው በአማራ እናቶች ፊትና በትግራይ እናቶች ፊት አንድ ላይ ነፃ ሆኖ፣ ህዝቡ ነፃ ሆኖ፣ ከአሁኑ ፖለቲካ ነፃ ሆኖ እፊቱ ህዝብ ኢትዮጵያ ህዝብ ፊት እነዚህ ሰዎች ቢቀርቡ እነሱ የሚሉትን የሚሉ ይመስላችኋል? እያንዳንዷ የትግራይ እናት ጌታቸው ረዳ ሆይ ከፊታችን ወግድ፣ ደብረ ጽዮን ሆይ ከፊታችን ወግድ፣ አንተም አብይ ተካፋይ ነህ፣ አፍሳል አፋሳል ወግድ ከፊቴ፣ የልጄ ገዳይ ነህ። የተወለድኩበት ያደግኩበት ወንዝ የሚነገርለት ነገር አለ። ሶሃ የሚባል ለአባይ የሚገብር ወንዝ አለ።
እና አንድ እናት ቅኔ ትምህርት ቤት ለመሄድ እሻገራለሁ ሲል ውሃው ወሰደው። ውሃው በላውና ተረዳች። ቅኔ ይማር ብዬ ምንድንስ ልጄን ሰድጄ ቅኔ ገባው አሉ፣ እሳት ሆነ ልጄ። እሳት ሆነ ማለት ገባው እሳት ሆነ፣ አይምሮ ሁሉ ትኩስ ሆነ ማለት ነው። ግን ተቃጠለ ነው። አንዱ ይሄ ነው። ሌላዋ እናት የልጄን ደመኛ አሁን አገኘሁት፣ ሲደነግጥ ባየው ውሃ ቢሆን ተውኩታለች። ያው ውሃው በልቶባት ነው። የኢትዮጵያ ቤተክርስቲያን አሁን እዚህ ውስጥ ነው የገባችው። አያችሁ፣ አሁን የመጡት ጳጳሳት በኢትዮጵያ ቤተክርስቲያን የሌሉ አብረው ተስማምተው የሚሄዱ ጉዶች ናቸው። አብረው ተስማምተው እየታዘዙ የሚሄዱ ፈቃደ ስጋቸውን፣ ፈቃደ መንግስትንና ፈቃደ ጌታቸው ረዳን፣ ፈቃደ ደብረ ጽዮንን ለዚህ ወይኩን ፈቃድከ ብለው የሚጸልዩት እግዚአብሔርን አይደለም። አሁን በአመራር ላይ ያሉትን፣ ከዚህ በፊትም ሲመሩ የነበሩትን፣ አሁንም ተዘጋጅቶ የሚመጣውን ፈቃድ ነው ለመፈጸም የተዘጋጁት። ስለዚህ አሁን ከነጌታቸው ረዳ ጋራ፣ አሁን ከተሰበሰበው ጋራ አንድ ላይ ተስማምተው በመሄድ አባ አብርሃም በሰላማዊ ሰልፍ ተቀባይነት ቢያገኙ፣ እንደገና ሌላ ሰው ሆነው ሌላ ትኩስ ዘንዶ ሆነው ቢመጡ ምንም ምንም አይደንቀኝም። I wish የነ አቶ ልደቱን ዝግጅት፣ ቅንብር፣ አካሄድ እንዴት አድርገው እንዳዘጋጁት I wish ይሄ በእኛ ውስጥ ቢገባ፣ የተበታተነው በየቤተ ክርስቲያን ያለውን ህዝብ በዚህ organize ብናደርግ የኢትዮጵያ ቤተ ክርስቲያን ብቻ ሳይሆን የኢትዮጵያ ህዝብ ነፃ ይወጣ ነበር። የጨረስኩ መሰለኝ። ስላዳመጣችሁኝ አመሰግናለሁ።